ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ እንደተለመደው ዛሬም በተለያዩ ታሪኮች ወደ እናንተ መጥተናል። ባለፈው ሳምንት እንደነገርኳችሁ የሰሃባዎችን የሰሃቢያቶችን ታሪክ ስናይ ቆይተን አሁን ደግሞ የሰሃቢያቶችን አቁመን ቀጣይ የመጡትን ትውልዶች የታቢዮችን ታቢያት ታሪክ ወደ ማየት መጥተናል። ከታቢያቶችም የምንጀምረው ማን ነው? አራቱ አኢማዎች፣ በኢስላም ታሪክ ውስጥ ምርጥና ታላላቅ የተባሉት አራቱ አኢማዎች፣ ስለነሱ እናቶች በተከታታይ የምናይ ነው የሚሆነው ኢንሻአላህ። ዛሬ የምንጀምረው የመጀመሪያው ኢማም የሆኑት የአቡ ሐኒፋ እናትን ታሪክ ነው የሚሆነው ኢንሻአላህ። ፕሮግራማችን እንድትከታተሉ በአክብሮት ጋብዛችኋለሁኝ። እንግዲህ እስከዛሬ እንደምናደርገው ስለ እናቶች ስለ ሚስቶች ታሪክ ስናወራ ከበስተጀርባ ያሉት የሚወሩት ታላላቅ ስብዕናዎች ማን ናቸው የሚለውን አስቀድመን መናገር ስላለብን የእናታቸውን ታሪክ ከማውራታችን በፊት ዛሬ ትንሽ የአቡ ሐኒፋ ታሪክ ማን ናቸው፣ ገድላቸው ምንድን ነው፣ ምን አይነት ሰው ናቸው የሚለውን የተወሰነ እናይና ወደ እናታቸው ታሪክ የምንገባ ነው የሚሆነው። አቡ ሐኒፋ ሙሉ ስማቸው ማን ነው? አቡ ሐኒፋ አኑዕማን ቢን ሳቢት ይባላሉ። የተወለዱት ከሂጅራ 80 ዓመት በኋላ ኢራቅ ውስጥ ኩፋ የተሰኘችው ከተማ ውስጥ ነው። አቡ ሐኒፋ ከአራቱ አኢማዎች የመጀመሪያው ናቸው። የሐነፊያ መዝሀብ ባለቤት ናቸው። በጣም አሊም ነበሩ። በጣም አቢድ ነበሩ። አኽላቃቸው በጣም ያማረ ምርጥ ስብዕና ያላቸው ታላቅ አሊም ነበሩ። አቡ ሐኒፋ ታቢዒ ናቸው። ታቢዒ የሚሆኑት በምንድን ነው? አነስ ኢብን ማሊክ ረዲየላሁ አንሁ በማግኘታቸው የታቢዒነትን ማዕረግ አግኝተዋል። ይህ እኚህ አሊም ታላቅ ሰው ከአያታቸው ጀምሮ ነጋዴ ነበሩ። አያታቸውም አባታቸውም ነጋዴ ነበሩ። እሳቸውም የአባታቸውና አያታቸውን ፈለግ በመከተል ምርጥና በጣም ሀብታም ነጋዴ ነበሩ። ከአባታቸው ጋር አብረው ይሰሩ ነበር። በልጅነታቸው አብረው በሚሰሩበት ሰዓት በጣም ያማረና ምርጥ አኽላቅ ነበራቸው። የአባታቸውን ቦታ ተክተው ደግሞ እሳቸውም ወደ ንግዱ ዓለም በሚመጡበት ሰዓት ምርጥ ነጋዴ ሊላበሰው የሚገባውን quality ሙሉ ለሙሉ ያሟሉና በጣም የሚያምሩ ነጋዴ ነበሩ። ማለት በቃ ለነጋዴዎች ሞዴል ሊሆኑ የሚችሉ ታላቅ ስብዕና ያላቸው ሰው ናቸው። በንግዱ ዓለም ከነበራቸው ባህሪዎች ምን አለ ይባላል? በጣም የሚነገርላቸው ታሪክ የዛን ጊዜ በዛ ዘመን ዋጋቸው fixed ነበረ፣ ክርክር ስለማይወዱ ማለት ነው። በቃ የሚሸጡትን እቃ በሚሸጡበት ዋጋ ነው የሚናገሩት። ክርክር ምናምን አይወዱም። ይመጣል፣ ገዝተው ይሄዳሉ። ስለ እቃቸው ደግሞ ምንድነው አሁን የኔ እቃ እኮ ምርጥ ነው፣ ከሌላው የተለየ ነው፣ ከዚህ ሀገር ነው ያስመጣሁት ምናምን እያሉ ስለ እቃቸው ማስታወቂያ አይሰሩም። ማለት በቃ የሚፈልግ መጥቶ ይገዛል፣ ማይፈልግ ይቀራል። አያጋንኑም። በቃ ስለ እቃቸው ምንም የሚያጋንኑት ነገር የለም። ክርክር አይወዱም። ውሸት የምትባል ነገር አጠቃላይ ሀያታቸው ላይ የለም። ንግዳቸው ላይ ደግሞ ስንመጣ ሁሉም ነገር ሀቅ ሀቁን ተናግረው ምንም አይነት ማጭበርበር ወይም ማጭበርበር ቃሉን ማውጣት ራሱ ይከብዳል። እንከን እንኳን ቢኖረው እቃቸው ላይ ያለበትን እንከን ተናግረው በግልጽ ነበር የሚሸጡት የነበረው። እና እንግዲህ ይሄ ከንግዱ ጋር በተያያዘ ነው። ዒልማቸው ደግሞ ሁላችንም እንደምናውቀው እንግዲህ አንድ መዝሀብ መመስረት ማለት በጣም ትልቅ ዒልም ቢኖራቸው ነው። እኚህን ሰው የወለደችው እናት ማናት የሚለው ያው ልጃቸውን ስናይ በደንብ የእናታቸው ቦታ ማዕረጓ በደንብ ከፍ ይልልናል። እና ለመግቢያ ያህል ይህንን ያህል ካልኩኝ እንደው እስኪ አቡ ሐኒፋ ምን አይነት ታሪክ ነበራቸው፣ ህይወታቸው ላይ የተከሰቱ ትልልቅ ነገሮችን የተወሰኑ አንድ ሁለቶችን እናውራና ቀጣይ ወደ እናታቸው ታሪክ የምንሄድ ነው የሚሆነው። ኸይሪያዬ፣ አቡ ሐኒፋ ማን ናቸው? በህይወታቸው ላይ ከተከሰቱ ትልልቅ ነገሮች ወይም ትልቅነታቸውን ከሚገልጹልን ነገሮች የተወሰነ ነገር ትነግሪና ብታስተዋውቂን አቡ ሐኒፋ።
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያው ኢማም አቡ ሐኒፋ በጣም የታወቁ ናቸው። ሁሉ ነገር ላይ በጣም ትልቅ ስብዕና ያላቸው ናቸው። አንቺም ብዙውን ነገር ገልጸሸዋል። ምናልባት ለደረጃውም እንዲመች እንደው በልጅነታቸው በምን ይታወቃሉ፣ ልጅነታቸው ላይ ምን ሰርተዋል የሚለውን ነገር ስንመለከት እንዳልሽው ነጋዴ ነበሩ። አባታቸው ሱቅ ላይም ይነግዱ ነበረ። እዛው ገበያው አካባቢ የህዝቡ problem የነበረን ነገር የፈቱበት መንገድ አለ። እንደው አንዳንድ ጊዜ በቃ ሰው ዝም ብሎ የሚረብሹ እስላምን ለማጠልሸት ምናምን የሚሰሩ ሰዎች ነበሩና ገና አስራዎቹ 11 ዓመት 10 11 ዓመት በነበሩበት ሰዓት ነው እዛው ገበያ አካባቢ ላይ አንዱ እየመጣ በቃ ጥያቄዎች የኔን ጥያቄ ካልመለሳቸው ማን ነው የሚጠይቀው የሚመልስልኝ እያለ በጣም አዛ ያደርግ ነበር አንድ ሰውና በተደጋጋሚ እየመጣ በቃ ምንም ሰለቻቸው።
ዝም ብሎ ገበያው ላይ እየተዟዟረ ይሄ ጥያቄ መልስ መስጠት የማይችል ጥያቄ እንኳን ለጥያቄዎች እስቲ ማን ነው መልስ የሚሰጠኝ እያለ እስላምን ለማጠልሸትና ሙስሊሞችን ላይ ብዥታ ላይ ለመክተት ነው ይል ነበርና በዛ እድሜያቸው አባታቸውም አሉ በህይወት በዛ ሰዓት። እርግጥ እንዲህ ታዋቂ ገና አሊም ሆኖ ምናምን ሼህ ምናምን የሚባሉበት ሰዓት ላይ አይደለም። ተራ የነጋዴ ልጅ ነጋዴ ምናምን በነበሩበት ሁኔታ ነው። እና እኔ መልስልሃለሁ እስቲ ምንድነው ጥያቄ አሉት። በቃ በጣም ከሰበር በላይ በየጊዜው እየመጣ ምን ጥያቄ እንኳን ለጥያቄ እንኳን መልስ የሌላችሁ ጥያቄን እስቲ ማን ነው የሚመልስ ነው ሲል የነበረው። እስቲ ምንድነው ጥያቄ ጠይቀኝ። አላህ ከአላህ በፊት ማን ነበር? አላህ አለ ትላላችሁ፣ ከአላህ በፊት ማን ነበር አሉት። ይሄ ነው እንደ ጥያቄ? ይሄንንማ እኮ ቀላል ነው። እስቲ ከ10 ጀምረህ ወደኋላ 9 8 እያልክ ቁጠር አሉት። ከ10 ጀምሮ እሺ ልቁጠር አለና 10 9 8 እያለ ደረሰና ያው አንድ ብሎ ያልቃል ቁጥር፣ አንድ ብሎ ዜሮ ነው። ካለቀ በቃ አለቀ ነው። በቃ ጨረስኩ አለ። በቃ ከቁጥር እንኳን እዚህ ጋር ደርሰህ ከዚህ በኋላ የሚሄድ አላህም ከሱ በፊትም ምንም የለውም። በቃ ከቁጥር እንኳን ከዚህ በፊት የለውም እያልከኝ ነው። ለምን ይገርምሃል ከአላህ በፊት ምንም አለመኖሩ። አላህ አይወልድም አይወለድም። አላህ አንድ ብቻውን ነው፣ ፈጣሪ ነው እንጂ አይፈጠርም። በቃ እሱ ሁሉን ነገር ያስገኘ እንጂ የተገኘ አይደለም። እና በፊትም ድሮም የነበረ ነው። ከሱ በፊት ከሱም ብሎ የሚጠየቅ አይደለም። አልወለደምም አልተወለደም። ወላጅ አባት ምናምን የምጠይቅለት አይደለም። አልወለደም አልተወለደም። አዎ እንደገና ደግሞ አላህ ሱብሓነሁ ወተዓላ ደግሞ ይፈጥራል እንጂ አይፈጠርም። በቃ ሁሉን ነገር የሚያደርግ እንጂ የሚደረግበት አይደለም። እና ስለ አላህ ለቁጥር እንኳን ከፊት ለፊት ቁጥር ያጣህለት እንዴት ከአላህ ፊት ሰው አለ ምንም ነገር አለመኖሩ ምን ይገርማል? አላህ ሁሌም የነበረ ነው። ምንም ከፊት ከኋላ የሚባል ያለው አይደለም። ሁሌም ያለ ነው አላህ። አሁን መልስ አጣ ይሄ ሰውዬ። እሺ በቃ እንትን አላህ አሁን የት ነው ያለው? አላህ የት ነው ያለው ሲለው እስቲ ሻማ አንድ ቦታ ላይ ሲበራ የት ጋር ነው የሚያበራው አለው። ሻማ እዚህ ጋር ብትለኩሽና ብታስቀምጪ አሁን ይሄን ክፍል እንዳለ ወገግ አድርጎ ያበራዋል። ማብራት እናብራ የት ጋር ነው የሚያበራው? አካባቢውን ሁሉ ያበራል። አላህ ደግሞ ዓለም ሁሉ ኑር ነው። አላህ በቃ አላሁ ኑሩ ሰማዋት፣ አላህ ራሱ ቁርአን ላይ የሚለው ኑሩ ሰማዋት ወልአርድ፣ የመሬትም የሰማይም ብርሃን ነው ነው የሚለው። ብርሃን የት ጋር ነው ብለህ የዚህ ሻማ ብርሃን ወደዛች ነው ወደዚህ ነው ብለህ የምትለው አይደለም። ወደ ሁሉም ቦታ የሚሄድ አላህ ሁሉም ቦታ ላይ ያካተተ ነው። አላሁ ኑሩ ሰማዋት ወልአርድ ነው። የሰማይና የመሬት ሁሉ ኑር ነው። ሹፍት ይሄ ልጅ 10 ገና 10 እና 11 ዓመት የ11 ዓመት ልጅ ነው። እዛ ካያለ ሰው ሁሉ ይሄ ረባሽ ይሄ ምናምን ማይጠየቅ ጥያቄ እየጠየቀ በቃ እዛ ያደርጋል። ዝም ብሎ ሰውን ለማምታታት እንደዚህ ብሎ ይጠየቃል እንዲህ ምናምን ብለሽ አሁን አንድ ሰው መጥቶ አንቺ አላህ ከአላህ በፊት ማን ነበር ምናምን ቢልሽ ብለሽ የምታልፊው ነው አይደል? በቃ ዝም ማስባል አለብኝ ሁሌ ሰው እንዲህ አዛ እያደረገ ብለው ነው። እና አላህ ኑሩ ሰማዋት ወልአርድ ነው። አላህ የሰማይም የመሬትም ሁሉ ብርሃን ነው። ሁሉንም ነገር ያካተተ በቃ አላህ ሁሉም ነገር ላይ በቂ የሆነ ሙሉ ነው። በቃ የሰማይም የመሬትም ብርሃን ነው። ልክ ለብርሃኗ ወዴት ነው ያለው ብለህ እንደማትለው ሁሉ እንደዛ ነው አለው። አሁን እሺ ሌላ ጥያቄ አለው። ሶስተኛ ጥያቄ ደግሞ አለኝ። ሌላ ጥያቄ አላህ አሁን በአሁኗ ሰዓት ምን እየሰራ ነው አለው ሲለው እኔ ብዙ ጥያቄዎች ጠየቅከኝ፣ እንግዲህ እየመለስኩልህ ነው። ድምፄ ደግሞ እየተሰማ አይደለም ያለሁት፣ እዚህ ዝቅ ያለ ቦታ ላይ ሆኜ ነው ያለሁት። አንተ እሱ ከፍ ያለ ቦታ ነው ማን ነው ጥያቄ የሚመልስልህ እያለ ያው እየረበሸ ያለው ከፍ ያለ እንትኑ ላይ ነገር ወጥቶ ነው። እዚህ እስቲ ወጣ ብዬ ሰው እንዲያየኝ፣ ያው ልጅም ናቸው የ11 ዓመት ልጅ ምናምን እንዲያየኝ እዛ ጋር ወጣ ብዬ ልንገራቸው የዚህን ጥያቄ መልስ። ሲዋረዱ ማየት ለዚህ ጥያቄ መልስ አጥተው ሲርበተበቱ ይሁን እንዲህ ማየት ነው የሚፈልገውና ያለውን ጥያቄ መለሰላቸው። እሺ ያለና ወረደና እሳቸው እዛ ላይ ወጡ። ምንድነው ጥያቄ ያልከኝ አለው። አላህ ምን እየሰራ ነው በአሁኗ ሰዓት? አላህ በአሁኗ ሰዓት የሚሰራው አለው አንተን የተዋረድከውን ምንም ማትረባውን ሰውዬ መሬት አውርዶ እኔን ከፍ አድርጎ እዚህ ላይ ያስቀመጠ አላህ ይሄን ነው አሁን እየሰራ ያለው ነው ያሉትና በጣም በቃ ሱብሃንአላህ አመላለሳቸው ደግሞ ሐቂቃውን ይሄ ሰው ስለ አላህ ሱብሃነሁ ወተዓላ ስለፈጠረው ጌታ ቂማ እንኳን እንዲህ ቢፈላፈል የማይረባ ጥያቄ ይዞ ሰውን ብዥታ ውስጥ ለመክተት የሚሄደው ሰውዬ አንተ የተዋረድከውን አዋርዶ እኔን እያላቀ ነው። ስለ አላህ ልቅና የሚያወራውን ሰው እኔን አንተ እዚህ ከፍ ያለ ቦታ ላይ እያስቀመጠ ነው ያለው አላህ ነው ያላቸው። እና ምን ሆኖ መሰለሽ አሁን እኒህ አቡ ሐኒፋን በምንመለከትበት ሰዓት ገና ከህፃንነታቸው ጀምሮ 11 ዓመት ላይ የአካባቢ ሰው ሁሉ ያ ሁሉ ነጋዴ አባቱን ጨምሮ ማለት ነው ይህን ሰውዬ አፍ ማስያዝ ከብዷቸው በቃ አካባቢ እየረበሸ ይኖር ተብሎ የተተወ የነበረ ሰውን ነው ለአካባቢ problem solve አደረጉ። እንደገና ህፃን እንደመሆናቸው ደግሞ በዚህ እድሜያቸው ሰው ሁሉ ተሰብስቦ በሚያዳምጥበት ሁኔታ ያለውን ነገር መልስ የሰጡበት በጣም የጭንቅላታቸው ብስለት የሚያጀው ነገር ነው።
ምን ያህል ዓሊምና በሳል እንደሆኑ ማለት መልስ መመለሳቸው ሌላ ነገር ሆኖ ሳለ ኡማው መጨነቁን አይተው ሙስሊሙ መልስ መስጠት አቅቶት እንትን ማለቱን አይተው አስበው ለዚህ ነገር መፍትሄ ላምጣ ብሎ መነሳት በራሱ እኮ ትልቅ ደረጃ የሚያሰጣቸው ነገር ነው። መልሱ በራሱ ሌላ ነገር ሆኖ ሳለ ማለት ነው። ይሄ ትልቅ ነገር
ነው። የመልሱ ብስለትን ትተሹ ማለትሽ ነው። አዎ፣ የመልሱ ብስለት ራሱ ብታዩ ያ ራሱ ትልቅ ነገር ነው።
ማለት ቢስሚላ አስተምህሮቱ ራሱ የሚገርም ነው። ይሰጡት የነበረው ምላሴ እንትን ምሳሌ practical የሆኑ ነገሮችን እያመጡ ነበረ የሚመልሱላችሁ ነው። በተለይ የመጨረሻው መልስ በጣም የሚያጅብ ነገር ነው። ሌላው እኔ 11 እና 12 ስቲ ትንሽ ውስጤን እየተሰማኝ የነበረው አሁን ያሉ ልጆች እናቶች ለ12 ለ11 ዓመት ልጅ ያለን ቦታ ወላጆችም ሆነ መምህርም ቢሆን ምን አይነት ነው ስቲ በቃ ልጅ ነው የሚባል ነው። ይሄ እኮ እስከ ዱንያ ማብቂያ ድረስ የሚጠየቅ ጥያቄ ሁላ ሊሆን ይችላል የመለሱት አቡ ሐኒፋ። ሰውየው እነዛ ሰዎች አሁን ግማሹ በንቀትም ሊሆን ይችላል ያልመለሰለት፣ ግማሹም ደግሞ እንደሳቸው አይነት ሂክማ ያለው መልስ ስላልመጣለትም ሊሆን ይችላል። ግን እኔ ነኝ ያለሁት ለዚህ መልስ ብለው መውጣታቸው በራሱ በጣም ትልቅ ሂማቸውን ነው የሚያሳየው። ይሄ የወኔ የሂማ ባለቤት ነበሩ ማለት ነው አቡ ሐኒፋ። እና እኛ ይሄ ልጅ ነው ልጅ ነው የሚባለው ነገር ትንሽ ሊታሰብበት ይገባል የሚል እንትን
ይሄ ብቻ ስብዕና አልነበረም አቡ ሐኒፋ የነበራቸው። እንደውም አንድ ጎረቤት ሰካራም ነበረ እና በቃ አካባቢውን ሁሉም ይረብሽ ነበረ። በንግግሩ ይጮሃል። ሰክሮ ሲመጣ እኔን እኮ የሚፈልገኝ የለም፣ እኔን የሚያቀኝ የለም፣ እኔን የሚፈልግ የለም እያለ እንዲህ እየተናገረ በግጥም መልክ ያስቀምጥ ነበር። ብታቁ ኖሮ እኔን አይነት ወጣት ሰው ማንነቴን እኮ ብታቁ ኖሮ እያለ በግጥም አይነት ነገር እያስቀመጠ አካባቢውን ጉርብትና ይረብሽ ነበረ። አቡ ሐኒፋ የሆነ ቀን የሆነ ማታ ላይ የዚህ ሰውዬ ድምፅ ጠፋባቸው። የዚህ የሰካራሙ ሰው አዎ። ከዛ ድምፁ ጠፋባቸው። ቢያዩ የሆነ ማታ ላይ የለም፣ የሚቀጥለው ማታ ላይ ቢጠብቁት የለም። ከዛ በኋላ በጠዋት ላይ መስጊድ ሄደው ፈጅር ሰላታቸውን ሰግደው እንደሌላ ጊዜ ዚክራቸውን አላደረጉም፣ ማስቀረትም የለም። ተነስተው የሰፈሩ ቃዲ ጋር ሄዱ፣ ሊቀመንበር በይው። ከዛ እሱ ጋር ሄደው ኧረ እንደዚህ አይነት ሰው ነበረ እና ሰሞኑን ግን ድምፁን እንደው ጠፍቶብኛል አይነት ነገር ሲሉት፣ ወይ እሱማ እኮ እስር ቤት ገብቷል። ምን ሆኖ? የ80,000 ዲናር የሰው ብድር ተበድሮ ባለመክፈሉ ምክንያት እስር ቤት ገብቷል። ከዛ አቡ ሐኒፋ ይሄንን ነገርማ ማስፈታት አለብኝ ይሉና ከዛም ከዚህም ብለው አንድ እስር ቤት ስትሄጂ ውጣ ውረዱ ከባድ ነው። ለማስፈተት ብር ማምጣት አለ፣ ብዙ ነገር አለ። ያንን ሁሉ ነገር ተወጥተው ብሩን 80,000 ዲናሩን አምጥተው ለዛ ቃዲ ሰጥተው ለሚረብሻቸው ጎረቤታቸው እንደዛ አዛ የሚያደርግ በድምፁ አካባቢውን ሁሉ እየተሳደበ እንትን ለሚለው ተነስተው ያንን ብር ፈልገው አምጥተው ይህንን እንትን ያስፈቱታል። ከዛ እሳቸው ቆሞ ይጠብቁት ነበር እስኪወጣ ማየት። ከዛ በኋላ አቡ ሐኒፋ ልክ እሱ ሰካራሙ ማለት ነው እንደተፈታ ከውጪ ማንን ያህል አቡ ሐኒፋን ያገኛቸዋል። በጣም ይገረማል። በቃ ከዛ እሳቸው ምን ይሉታል? አሁን ይሄስ እየፈለግንህ አንፈልግህም ነው እንዴት ነው አሁንስ ረሳንህ እንዴ ብለው ይሉታል።
አሁንስ ረሳንህ፣
ይህ ሰው እንዴት በጸባያቸው በአኽላቃቸው ምን አይነት ሰው ወጣው ከእሳቸው ጋር ጥሩ ደረሳቸው። በጣም ተወብቶ ኸምሩን ትቶ መጠጥ የሚጠጣውን ነገር አቁሞ ደንበኛ ደረሳቸው። ለኡማ በጣም ብዙ ነገር ያተረፈ አይነት ሰው ነበረ የሆነውና ይሄ ምንድነው እሳቸው ያሳዩት አኽላቅ። ይሄ ረባሽ ነው እንደፈለገ ይሁን፣ እንደውም እስር ቤት እዛው ይክረም እኮ ነው የምንለው እኛ ብንሆን አንልም። እንደው ግልግል ይሄ ድምፁ ሽታው አላህ እንደው ገላገለን ረዛው በከረመልን ነው የምትይው። እሳቸው ግን ሁለት ቀን ላጡት የሚያቀሩትን ተጨናንቀው አኽላቅየን ምን ያህል አደባቸው ስርዓታቸው ሄደው እሱን አስፈትተው ይሄ አኽላቅ የምንለው ነገር በእንትን ብቻ በመዛሂር በምታየው ነገር ወይ ኒቃብ በመልበስ ልብስ በመልበስ ወይ አሰረ ስጁድ በማድረግ አይደለም። እሳቸው በተግባር ነው ሄደው ይሄንን ነገር ያሳዩት። ሄደው ብር ከፍለው ከራሳቸው ብር አምጥተው ከፍለው ከዛ በኋላ ግን እንዲህ አይነትን ሰው አተረፉ እኮ በጣም ዓሊም የሆነ ሰው ለሌላው የሚተርፍ ለኡማ የሚተርፍ ሰው አትርፈው በአኽላቃቸው በስነ ምግባራቸው እንዲህ አይነት ሰው ያወጡበትን ሁኔታ ታያለሽ። እና የሚገርም ስብዕና ነበር።
ስታይላቸው በጣም የሚያምር ነበረ። ማለት ከኛ ጋር አሁን ስታወሪ የመጣልኝ ስናነጻጽረው ሰዎች ጋር ዳዕዋ የምናደርገው
ኡስሉባችን የዳዕዋ ኡስሉባችን ራሱ
በቃ ኃላፊነታችንን ለመወጣት ነው እንጂ ሰዎችን ወደ ዲን ለመጥራትና ለማምጣት አይደለም።
እሳቸው ግን አሁን ይሄ ሰውዬ እንዲመለስላቸው ነው የፈለጉት። በቃ ወደ ዲን እንዲገባላቸው አላህ እንዲምረው ነው የፈለጉት። በአኽላቃቸው ይህን የመሰለ ዳዕዋ አድርገውለት በቃል እኮ የተናገሩት ነገር
እንዲያው ግን እንዲመለስላቸውም ላይሆን ይችላል። እንደ ጎረቤት በቃ ይህ ሰውዬ መጠጥ ቢጠጣም እየረበሸኝም ቢሆን እንዴት እስር ቤት ቁጭ ብሎ ዝም ብዬ አየዋለሁ?
ስብዕና ነው በቃ።
ግን ያ የሰሩት ስራ ግን ለሱ touch ስላደረገ ወደ ኢስላም መጣ እንጂ ምናልባት ቆይ ይሄን እንዲህ ባስፈታው ምናምን ይሄ ልጅ እኮ ሂዳያ ያገኝልኛል ምናምን። ለጎረቤት ግን የሰጡት ቦታ ጎረቤታቸው ነው። የፈለገውን ያህል ረባሽ ሊሆን ይችላል። እየጠጣ እንቅልፍ እየነሳቸው እንዴት እንቅልፍ ምነሳቸው ሰውዬ ተገላገልኩት፣ እንደውም የስራውን አገኘ እኮ ነው። እንዲህ አሊም ሰው እንደው ሲረብሽ እንዲህ ሸህ የመሰለ ሰው ሲረብሽ አላህ እንደው ቀሰፈው ምናምን ነው የምትይው ቢሆን ኖሮ በእኛ ቢሆን አይደል ስታስቢ ዋጋውን አገኘ። ታዲያ አላህ ለዚህ ሰው ያልሆነ ምናምን ነበር የምትይው ልክ አላህ እንደፈረደ። እሳቸው በተቃራኒው ያደረጉትም እኔ እንደው ሂዳ ይሄንን አይቶ እንደው በዚህ አታልየው ሙስሊም ይሆንልኝ ምናምን አይደለም። በቃ እንደ ጎረቤት እንዴት ይሄ ሰው ታስሮ እንዴት ዝም እለዋለሁ? እስር ቤት ውስጥ እንዲህ አንድ ቀንስ ለምን ያድራል? ሌላ ጊዜ ቂርአታቸው ያሁሉ ሰው ተሰብስቦ እየጠበቃቸው ምናምን በጣም እኔ ከባድ ነገር ነው።
ሰዎችን ራሱ በሰሩት ስራ መወንጀል እንደሌለብሽ፣ ይሄ ጠጭ ነው እየሰራው ስራ አለ አይደል? እሱ ኸምር ጠጥቷል፣ ስለዚህ ልተው ብሎ አላሉ።
ስራውን ነው የጠሉት እንጂ
ስራውን ነው እንጂ የጠሉት። አዎ።
ይሁን ያው አቡ ሐኒፋ ሁሉ ነገራቸው የሚገርም ነው። ማለት ሙሉ በቃ ኢስላም የምታይበት ነው እና አባታቸው ነጋዴ እንደነበሩ እሳቸውም ነጋዴ ናቸው አለን እና ልጃቸው አብሮት ደግሞ በሚሰራበት ጊዜ ያሳዩት ነገር ቅድም ያልሽው ነገር ይሄ የራስን እቃ ማጋነን የሚባለው ነገር አይታይባቸውም ነበርና ልጃቸው የሆነ እቃ አይቶ ሊሸጥ ሲል ሲያየው አጀበውና አላሁመ ሰሊ አላ ሙሐመድ ነው ሲል በቃ ተወዋል፣ አይሸጥም በቃ ይሄ እቃ። ምክንያቱም እኛ እቃችንን ይሄ ገርሞህ ነው እንደዚህ ያልከው ወደኸው ነው በቃ አሁን አላሁመ ሰሊ አላ መሐመድ ሲል ያ እቃ ገርሞት ነው ስለተረዱ ከገረመ እያደነክ እቃህን እኛ እንደዚህ አንሸጥም ብለው ነው የከለከሉት እንዳይሸጥ ማለት ነው። ለዚህ ይሄ አሁን ዝም ብለን አንዳንድ ቀን የሆነ ህልም ነገር ይመስላል አይደል? አሁን ካለንበት ነገር ስታዩ ግን በቃ ተኑሮ ነው የታየው። አሁን አቡ ሐኒፋ ረሂመሁላህ አሉ ወይም ጻፉት አይደለም እያልን ያልነው ኖረውት ነው ያሳዩንና ምንድን ነው መኖር ያቃተን እኛ እንደው መምሰል እንኳን እነሱን እንትን ባንልም መምሰል መመሳሰል መሆን እንኳን ባንችል መመሳሰል ለምንድን ነው ያልቻልነውና ትንሽ ንግድ ዓለም ላይ ያለን ሰዎች ቆም ብለን ብናስብበት ሐቂቃ በጣም የሚያስደነግጥ ነው። እኛ ካለንበት በጣም አንድ ጫፍ ለጫፍ ያለን ሰዎች ነው የሆንነውና በውሸት እኮ የሌላ ሀገር የዚህ ሀገር ነው ተብሎ በሚሸጥበት ጉድለት ካለው ተደብቆ በሚሸጥበት ጊዜ የራስሽ እቃ በጣም ያምራል ብለው ይሄ አይቻልም አይደለም፣ ግን ጥንቁቅነታቸውን ነው የምናየው። ነው ከኛ ጋር እናወዳድረውና እኛ ደግሞ ምን ያህል እየዋሸን ምን ያህል የማናውቀው ነገር አንድ ጊዜ እንደውም የሆነ እንትን የሚባል ነገር ነበርና 100% natural ነው የሆነ ነገር እንደዚህ ነው ተብሎ የሚሸጥ ራስሽ ሳትሰሪው ራስሽ የሰራሽው ነገር እንኳን ከብዙ ነገር ነው የሚመጣውና እንደዚህ ብንተዋቸው አንዳንድ ነገሮች እንደ ሙስሊም ይሄ ወራዕ ጥብቅነትን ጥንቁቅነትን የሚያጠፉ ነገሮች ብንቆጥብ ጥሩ ነው።
ኸይር እንግዲህ ተመልካቾቻችን እየተወያየን ያለ ነው የአቡ ሀኒፋን ታሪክ ነው። የዛሬ ዓላማችን የአቡ ሀኒፋን እናት ነው የምናወራላት። ግን ስለ አቡ ሀኒፋ እናት ከማውራታችን በፊት አቡ ሀኒፋ ምን አይነት ሰው ናቸው የሚለውን ነው እየተነጋገርን የነበረው። ውይይታችን አላበቃም። ከረፍት በኋላ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ከእረፍት በፊት ስንወያይ የነበረው ስለ አቡ ሀኒፋ ታሪክ ነበር እያየን የነበረው። እንግዲህ የጎረቤት ሀቅ እንዴት እንደተወጡ ስናይ ነበር። በጣም የሚገርም ታሪክ ነው የነበራቸው። ለይሉ ቅድም እዚህ ጋር ስታወሪ የሆነ ቀን የሆነ ቦታ ያነበብኩት ነገር ትዝ አለኝ። አሁን የዘመኑን ዳዕዋ በጣም የሚመስልልን ምርጥ ታሪክ ይመስለኛል። የሆነ ልጅ አጭር ናት ታሪኳ። መስጂድ ገባና አላቅም ስልኩ ላይ ዘፈን ይሁን የሆነ ነገር ብቻ ተሰማበት እና ከመስጂድ አባረሩት ይላል። ከዛ ወጥቶ ቀረ። ከመስጂድ ወጣና ጫት ቤት ገባ እና ጫት ቤት ገብቶ የሺሻ እቃውን ሰበረው አለ ሳያስበው። ከዛ ምን አሉት እዛ ሰው አብሽር ችግር የለም እቃው ይገዛል፣ አንተ ብቻ ደህና ሁን አሉት። ሺሻ ቤት ገብቶ ቀረ ይላል። አየሽው አይደል? ማለት ተረት ሊሆን ይችላል ይሄ ነገር። በትክክለኛ ያለንበት ተጨባጭ ይሄ ነው። ማለት ዳዋ አደራረጋችን ትልልቆቹ ሰዎች ያሳለፉበት ሀያትና አሁን እኛ ዘመን ላይ ያለን ሰዎች በጣም የተለያየንን ልናስተካክለው ግድ ይለናል ለማለት ያህል ነው። የአቡ ሀኒፋ ታሪክ በጣም ሰፊ ነው፣ በጣም ብዙ ነው፣ ተወርቶ የሚያበቃ አይደለም። በጣም ደስ የሚል ታሪክ አላቸው። ግን ያው እርግጠኛ ነኝ ሚንበር ቲቪ ያስብበታል። ይህን የአኢማዎችን ታሪክ በሰፊው እንደሚሰራ ተስፋ አድርጋለሁኝ። እስከዛው ድረስ ግን ቅንጭብ ቅንጭብ እያደረግን የተወሰነች ነገር እያወራን ያለ ነው። እስኪ ሀስሚዬ ምን አለ ሌላ የአቡ ሀኒፋ ታሪክ የምትነግሪን?
ቢስሚላህ ራህማን ራሂም። አቡ ሐኒፋ ያው ንግዱ ዓለምም እንዳነሳ ነው ከንግድ ጋር ተያይዞ ሀብታምም ስለነበሩ ገንዘብ ስለነበራቸው ይሰሩ ነበር፣ አበዳሪም ነበሩ። እና ትንሽ በደንብ ቆመ ብለን ማየት ያለብን ነገር አለ ከብድር ጋር ተያይዞ። እና ሁለት በጣም የሚገርመኝ የብድር ታሪክ አላቸው እና ያው ከብዙ ታሪካቸው ማለት ነው። አንድ ጊዜ አንድ ያበደሩት ሰው መንገድ ላይ ሲያዩት ይሸሻል፣ ይደበቃል። በቃ እሳቸው እንዳያገኙት ማለት ነው። ምክንያቱም በጊዜው አልከፈለም፣ የሚከፍለው የለውም። ከዛ ሲያዩት ይሸሻል፣ ሲያዩት ይሸሻል፣ ሊደበቅ ይፈልጋል። እና ምንድን ነው ይህ ሰው እያሉና ቀርበው ምንድን ነው ስል እንደው በቃ ባልኩ ጊዜ አልሰጠውህም፣ ብድር አለብኝ፣ ብድርህን ሳልመልስ ምናምን ስል በጣም ደነገጡ። እንደውም ምንድን ነው ያሉት፣ እንደው እንደዚህ እንድትሆን አደረግኩህ እኔ ብለው አውፍ በለኝ ነው ያሉት። በቃ እና በጣም ነው የሚያስደነግጠው። ምክንያትህ ማለት በቃ እኔ እንደው ለምን አበደርኩት በነፃ ለምን አልሰጠሁት የሚሉ ነው የሚመስሉት አይደለ? በቃ እኔ ነኝ ምክንያትህ እንድትፈራ፣ እንድትሸማቀቅ፣ እንድትሸሽ አደረግኩህ እና በቃ አውፍ በለኝ ነው ያሉት። ወላሂ በጣም ነው የሚያስደነግጠው። አሁንም በቃ ከመራቃችን ህልም የሚመስሉ ታሪኮችን ነው የምናየውና አቡ ሐኒፋ ረሂመሁላህ እንደዚህ አይነት የሚገርም ነገር ነበራቸውና ተመሳሳይ ከብድር ጋር ተያይዞ እንግዲህ ጥላ ነገር ዛፍ ነበረው። እንደ አጋጣሚ እዛ ቦታ ላይ አረፉ፣ እሳቸው መንገድ ሲሄዱ ማለት ነው። ከዛ ያጠለሉበት ቦታ ላይ ሲያልፉ የማን ነው ይሄ ሲሉ ሲነገራቸው እሳቸው ብድር የሰጡት ሰው ነው። ከዛ ተነሱ ከዛ ቦታ ላይ፣ ምክንያቱም እሱ በተከለው በእሱ አትክልት ጥላ ስር መቀመጤ ለዛ በድሬው ለነበረው ብድር እንደ አራጣ እንደ መቀበል ትርፍ እንደ መውሰድ አድርገው አይተውት፣ ሱብሃነላህ ለእኛ የመላኢካ ባህሪ ነው የሰው ነው እውን በምድር ላይ የተከሰተ ነው የምትይው አይነት ነገር ነው ያለውና ምናልባት እነሱን ጋር ይህንን እንውደደውና እንናፍቀው ነው ምለው እኔ እንደ ባህሪ። ከዛ ሜዳ ውስጥ መግባት እንችላለን። አሁን ግን ይሄ በፍጹም የሰው ባህሪ አይደለም ካልሽ አንከጅለውም፣ ሜዳ ውስጥም አንገባም። አላህ ደግሞ የሚፈልገው እንድንታገል ነው። ይህን ስብዕና መጀመሪያ እንውደደው፣ ማጣጣም እንቻል፣ አላህ የሚወደው የኢስላም መገለጫ ነው ብለን እናስብ። በዚህ አሁን ይሄ ብድር ጋር ተያይዞ ሐቂቃ ሰው እንዴት አዛ እንደሚሆን አስቡት። ሪባ እኮ አላህ ሲከለክል በነፃ የሚያበድሩ ሰዎችን እንዲያበድሩም እያበረታታ ነው። ማበደር በጣም የሚደገፍ ነገር ነው። ተበዳሪው ደግሞ መመለስ ሲመልስ ራሱ ሹክረን ብሎ አመስግኖ መመለስ እንዳለበት ኢስላም የሚያስቀምጥልናል። መበዳደር እንዳለ ሆኖ ግን ይሄ ማሳቀቅ፣ ስላበደርን ማጨናነቅ ምን ያህል ከባድ ነው። እንግዲህ አሁን አስብ ይሄ ሰውዬ እንዴት እንደተጨናነቀና እሳቸው ምን ያህል ቢሰማቸው ነው አውፍታ እስከ መጠየቅ ድረስ የደረሱት። ከእንደገና ያበደርነው ሰው አንዳንድ ጊዜ ታበድሪውና የሆነ ሰው ኻዲምሽ ራሱ እንዲሆን ትፈልጊያለሽ፣ በሆነ ነገር እንዲከፍልሽ ወይ በጉልበቱ ወይ ሰዓቱን ሰጥቶ የበታች ሆኖ እንዲያሳይሽ ትፈልጊያለሽ። እሳቸው ግን እሱ በሌለበት ጥላው እንኳን እሱ ጋር ያለ ዛፍ ጥላ እንኳን መጠቀም አልፈለጉም። በብድሩ ጋር ተያይዞ ሌላ ነገር ነው አቅላቸው የሰራውና ምን ያህል ጥንቁቅ ፈሪሃ አላህ እንደነበሩ እናይበታለን።
ጥንቁቅነታቸው ግን በጣም ትኩረት ልንሰጠው የሚገባ ነጥብ ይመስለኛል። ማለት አንዳንድ ጊዜ ሐላል አሁን ይሄን እንትን ቢሉትም ብድሬን አምጣ ቢሉት እኮ መብታቸው ነው አይደለም እንዴ? ጊዜውን አሳልፏል መልስ ቢሉ ይችላሉ። ቢጠለሉም እዛ ጋር ምንም ሪባም አይደለም፣ ሂሳብ ውስጥም የሚገባ ነገር አይደለም። ግን ምን ያህል ጥንቁቅ እንደነበሩ በጣም እሱና ሐላል ነገር ማለት በቃ የሆነ አንዳንዴ ሐላል ነገሮችን እስከ ጥግ ድረስ መጠቀም የሚባለው ነገር ይሄ ነው የመጣብኝ።
የት ድረስ
የተፈቀደልሽን ነገር እስከ ጥግ እንደሱ ሳይሆን የሚያደርጉት ትልልቅ ሰዎች እንኳን ጥግ ድረስ ሊሄዱ ምን ያህል ከመብታቸው ገፍተው ገፍተው ወደ ራሳቸው ሀቁን እንደሚያስቀሩት የምንማርበት ታሪክ ይመስለኛል። የሚቻል ነው፣ የማይቻል ነገር አይደለም። የአበዳሪውና ተበዳሪውን ብትወስጂ አሁን ሁለቱም አኽላቃቸው የሚያምር ስለነበር ነው። አሁን በዚህ ዘመን በእርግጥ እኔ ጥያቄ አለኝ እንደው መበዳደር ያስፈልጋል ወይ የሚለው፣ ምክንያቱም አኽላቃችን ስለተበላሸ ስንት ሰዎች ብድር ወስደው ሳይከፍሉ የቀሩ አሉ። በጣም የሰው ሀቅ ይዘው የሚጠፉ ብዙ አሉ። እንደዚህ አይነት አኽላቅ በሞላበት ወቅት ማበደር ራሱ የሚሳቀቁ ሰዎች ብዙ አሉ እና የሁላ የተበዳሪም የአበዳሪም አኽላቅ መስተካከል አለበት ብዬ አምናለሁ።
አዎ፣ ለነገሩ ኢስላም በአብዛኛው ብዙ ነገሩ ኢስላም እየተኖረ አይደለም እንደ እንትን ግን አሁን ሪባ ሐራም የመሆኑን ያህል ሙስሊሙ ሪባን በጣም የመጠንቀቁን ያህል ብለሽ ስታስቢው፣ እሺ ምንድን ነው ሌላ መፍትሄው? ሪባ ተከልክሏል ማለት ሙስሊሙ ምንም አይስራ ማለት አይደለም፣ ምንም አይበደር ማለት አይደለም። ሁሉም ሰሓቦችን ብዙዎቹን አይተሽ ከሆነ ብድር ነበረባቸው። ረሱል ሰለላሁ ዐለይሂ ወሰለም እኮ ብድር ክፈለኝ ብሎ እኮ አንቆ ያዛቸው፣ ያበደርኩን ክፈለኝ ብሎ እኮ አንቆ ያዛቸው ሁሉ ሰው አለ። ለዛውም ሙስሊም ካልሆነ ሰው እንኳን ይበደሩ ነበር። መበደር ማበደር ምናምን ያለ ነገር ሆኖ ሳለ እሺ ሪባ አይቻልም። እንግዲህ አምኖ የሚሰጥሽ ምንሽንም ምንሽንም አስሮ ሊሰጥሽ የሚችለው የነበረ ባንክ ነበር። ከባንክ ስትበደሪ ከአላህ ሱብሓነሁ ወተዓላ ጋር ጦርነት የሚከፍት ማንም የለም። በቃ በድህነት ብኖር ይሻለኛል ከዛ ከመበደር ብሎ ሪባን ሙስሊሙ ተጠንቅቆ፣ ማበደርን ደግሞ ሀብታሙ ፈርቶ። ስለዚህ ኢስላም አሁንም ኢስላም ሪባ መተወሽ ራሱ ኢስላምን እየተገበርሽው አይደለም። ለምን ሐል የለውም እያበደረ አይደለም። ለምን ስርዓቱን ጠብቀን አላህ ሱብሓነሁ ወተዓላ እኮ ቁርአን ላይ ደይን ከተደራረጋችሁ ከተበዳደራችሁ ጻፉ፣ ሸሂድ አድርጉ። የሚያዝ እቃም ካለ ልትይዥ ትችያለሽ። ለምሳሌ ሰውየው ወርቅ ሊኖረው ይችላል፣ የሆነ እቃ ሊኖረው ይችላል። ያችን ሰመን የምታክል ነገር ይዘሽ ማበደር ነው የሚሻለው። ሪባንም ከልክለሹ ማበደርም አይ ሰው ባህር አህላቁ ተበላሽቷል ብለሽ ሳታረጊው ሳይበደር እንዳልኖሩ ብዙ ሰሃቦችን አይተናል። ብድር ሊያስፈልግሽ ይችላል። እኔ የምለው በቃ ያለው ሰው የሚያስቀምጠው ብር እስካለው ድረስ፣ የሚያስቀምጠው እቃ እስካለው ድረስ ማበደርን ላይከፍለኝ ይችላል ብሎ መተው የሚቻል አይመስለኝም። እንደ እንትኑ ማለት ነበር በቃ እየየ ነው ሰሃቦችም ሁሉም ሲበዳደሩ ነበር። መክፈሉ ደግሞ እንደ ሐቁ ስንመለከተው ብድር መክፈል ሰደቃ ከመስጠት የበለጠ አጅር አለው። ብድር መክፈል ይሄ ራሱ የሚያመለክተው በጣም ከባድ መሆኑ ነው። ሰውየው ልክ የሚከፍለው ብር ሲያገኝ፣ የሚከፍለው ነገር ሲያገኝ ቆይ ይችን ይሄን ላድርግበትና የሚቀጥለው ከፍላለሁ። ለምን አንጻጻፍማ? እስከዚህ ቀን ድረስ፣ ከዚህ ቀን ካለፈ ይኸው ያስቀመጥከውን እቃ እሸጥብሃለሁ ወይ የሆነ ሰው ዋስህን ጥራ አይደል? إذا تداينتم بدين فاكتبوه ያለምንም ኪታባ ይመጣል። እንትን ተቸግሮኝ ነው በ50 ብር ስጭኝ ይወስዳል፣ አይሰጥሽም። ቅር ይልሻል ቀልብሽን። የሆነ ነገር 50 ብር፣ 1000 ብር፣ 15,000፣ 20,000 ይወስዳል። ሰውየው ለምን መክፈል በጣም ከባድ ዒባዳ ስለሆነ አይከፈልለትም፣ አይወጣልም። በጣም ከባድ ከሰደቃ ከመስጠት ምናልባት ብር አግኝቶ ቆይ በዚህ በረመዳን እችን ሰደቃ ላድርግና ከረመዳን ውጭ እከፍላለሁ ሁሉ ሊል ይችላል። ስለዚህ እኔ ማበደሩ በጣም ይበረታታ። ባለን አቅም የምትቀመጥ 5,000 ብትኖረን እኔ ጋር 5,000 ከምትቀመጥ ለሚሰራበት ሰው ለሚጠቀምበት ሰው መበደር የሚፈልግ ሆኖ መክፈል የሚችል ከሆነ በአስፈላጊው ሸርጡን ጠብቀን ከሸርጥ እየወጣን ኢስላምን ገንጥለን እየያዝን ነው ይቸገር ነው። ተጽፎ ምስክር ወይም ዋስ እሱንማ አምነዋለሁ ግድ የለም ይከፍልሃል አድርገሽ ይዘሽ ልክ ባንክ እንደሚያደርገው ወለዱ ብቻ እንጂ የሚቀረው ስርዓተ ነገሮች ተጠብቆ ብትሰጪውና ያቺ የምትቀመጥ ብርሽ ናት በፈለገው ቀን ቢያመጣና ቢሰጥ። ሁለተኛ ደግሞ አላህ ሱብሓነሁ ወተዓላ ራሱ ብድር ያለበት ሰውን ሲያበረታታው መክፈል ካልቻለ ዘካ ሐላል ይሆንለታል። ሹፍቲ መኪና ቤት ምናምን ሊኖረው ይችላል፣ ግን ብድር ስላለበት ራሱ ብድር ያለበት ሰው ዘካ ከሚፈቀድላቸው ሰዎች አንዱ ሚስኪን ምናምን የቲም ምንትስ ብለሽ ትጠሪ ትጠሪና ብድር ያለበት ሰው ብድር መክፈል አለበት እና ብድር መክፈልን በጣም ያበረታታል። እንደው እኛ ጋር ነው የሚረሳው። ለምሳሌ የተበደረን ሰዎች ካለን 1 ብር ለምን 2 ብር 3 ብር አትሆንም? እኛ ነን አበዳሪው 3 ብሩን ረስቶት ሊሆን ይችላል። እኛ ልንሆን እንችላለን የረሳ ነው። አላህ ሱብሓነሁ ወተዓላ ዘንድ ግን ተጽፋለች። አላህ ሱብሓነሁ ወተዓላ የማይረሳው ጌታ የውመል ቂያማ ማለት በሁለት ነገር ሊጠይቅሽ ይችላል። አንዱ በሰውየው ሀቅ ነው፣ ሀቁ መልሽለት። ሁለተኛ ደግሞ የእስላምንም ሀቅ ነው። እስላም ኺያና ውሸት ምናምን እከፍላለሁ ብለሽ ነው የተቀበልሽው፣ በውሸትም ነው የምትያዡ። አላህ ሱብሓነሁ ወተዓላ እኮ ውሸት በዋሸሹ በእያንዳንዱ ጥያቄ ይጠይቅሻል። እከፍላለሁ ብለሽ የወሰድሽው ውሸት ነው፣ ያታለልሽው፣ በቃ የደበቅሽው፣ የዋሸሻቸው እነዛ ነገሮች ላይ ያስይዙ ብዙ ነገር ነው የምትያዥበት። እና ብድር የምንዋሰው የምንበድር ሰዎች የምንክፈል፣ የምናበድር ሰዎች ይበላኛል ብለን ሳንፈራ ከቻልን ይቻል ነው።
ሁለቱም ለአላህ ብለው ያርጉ።
ለአላህ
ይሄ ካለ ለአላህ ብሎም ከተደረገ አሁን እኮ ችግሩ ብድር ራሱ ሲሰጥ ምንም ኢኽላስ የሌለው ይሆንና ነው ችግሩ። ለአላህ ብለሽ ከሰጠሽው እኮ እስኪሰጥሽም ሰብር ታደርጊያለሽ። Maybe ካልሰጠሽም ምንዳ ከአላህ ስለሆነ የምታስቢው ሰውየውም በመጥፎ አትጎጂውም። የሚቀበለውም ደግሞ አላህ ስላለኝ ትዕዛዝ ለመፈጸም ለአላህ ብዬ ባገኘው ሰዓት ብድሬን እከፍላለሁ ቢል ሁለታችንም ታርቀን ሰላም ይሰፍን ነበር። ሁሉም ነገራችንን ለአላህ ብለን እንስራው የሚል ነገር ነው።
የሚያጅበው ነገር አንቺ የሰውን ሀቅ ወስደሽ ብድር የማትከፊ ከሆነ አላህ ስብሐነሁ ወተዓላ በሌላ በኩል ያንቺን እኮ ያስወጣሻል። ወይ ልጅሽን በማሳመም ሊሆን ይችላል፣ ወይ ራስሽ ታመሽ እንድታወጪ፣ ወይ ደግሞ ገቢዎች ምንድነው ግብር ይመጣበታል። አንቺ አልከፍልም እያልሽ እየሰሰትሽ ነው ያለሽው የሰውን ብድር ማለት ነው። አላህ በሌላ በኩል ያወጣብሻል። ካወጣሹ እንደውም ከተበደርሹ በላይ ሁሉ የምታወጭበት ጊዜዎች አሉና ይሄ በጣም የሰው ሀቅ በጣም ከባድ ነው።
እንግዲህ አቡ ሐኒፋ ማለት የመጨረሻውን ጥጉን ሄደው አውፍታ እስከ መጠየቅ ደርሰዋል። ሐቃቸውን አበድረው ማለት ነው። እሳቸው ጋር መድረስ ባንችል እኛ ቢያንስ ጥሩ አበዳሪና ጥሩ ተበዳሪ ብንሆን በጣም የተሻለው ነገር እሱ ነው እላለሁኝ። የአቡ ሐኒፋ ታሪክ እንዳልኳችሁ ምንም መቋጫ የሌለው በጣም የሚገራርም ታሪክ ነው ያላቸው። ከነጋዴ ናቸው ብለናል አይደል? አያታቸውም አባታቸውም እሳቸውም ነጋዴ ናቸው እና በንግድ በሚሰሩበት ሰዓት የሆነ ጊዜ በሽርክና ነበር የሚሰሩት፣ አብሮ ሸሪክ ነበራቸው እና የሆነ ቀን የሚሸጧት ጨርቅ ላይ እንከን ነበረቻት፣ የሆነች የተቀደደች ምናምን ነገር እና የሆነ ቦታ መውጣት ፈልገው ለጓደኛቸው ምን አሉት? ይቺ ጨርቅ እንደዚህ እንደዚህ ጉድለት አላት፣ ሚገዛት ከመጣች ተናግረህ አሳይተህ ሽጥ፣ ሳትናገር እንዳትሸጥ ብሎ አስጠንቅቀውት ይሄዳሉ። እንደፈሩትም ልክ እሳቸው እንደወጡ የሆነ ሰው ይመጣና ያንን ጨርቅ ይፈልገዋል እና ሸሪኩ ረስቶት፣ አውቆ አይደለም፣ ረስቶት ሳይናገር ዝም ብሎ ይሸጠዋል ያንን ልብስ። ከዛ ተመልሰው ሲመጡ ሲያዩ አጡት ያንን ጨርቅ። ምንድነው ያ ጨርቅ ሲሉት ሸጥኩት እኮ አላቸው። ነገርከው የገዛህን ሰው ይሄ እንከን እንዳለበት? አይ አልነገርኩትም ረስቼው ነው። ማን እንደገዛቸው አያውቁም። ቢፈልጉት አያገኙትም ይሄንን ሰው። በጣም በቃ ግራ ገባቸውና ምንድን ነው ያደረጉት? የዛን ቀን ቀኑ ሙሉ ሲሸጡ ያሉበትን አላሁ አለም ትርፉን ይሁን ዋናውን ብቻ አጠቃላይ ሲሸጡበት ያሉበትን ብር አውጥተው ሰደቃ ሰጡት። እንዳለ በዛች ምክንያት የሐራም ብር እንዳትመጣብኝ ብሎ ሐዲስም አለ አይደለ?
ሱብሃነላህ አልዓዚም።
ስትሸጡ በቃ ማለት ያለውን እንከንም አይቡን ተናግራችሁ ስጡ ነው ያሉት። ምን ያህል ጥንቁቅ እንደነበር ወላሂ በእኛ ዘመን ያለ ነጋዴ እንደው ከዚህ ትምህርት የሚወስደው ነገር ቀላል ነው ብዬ አላስብም። እኔ የት ነው ያለ ነው አቡ ሐኒፋ የት ነው ያሉት? አሁን ያለው ነጋዴ
እየተደበቀ ንጹሁ ከላይ ቆሻሻው ከውስጥ
purposely ማለት ነው። Purposely እንደዛ የሚደረግበት ዘመን ላይ ነው ያለው። ይሄ ኺያና ደግሞ ዱንያ ላይ ብቻ የሚቀር አይደለም፣ አላህ ዘንድ በጣም የሚያስጠይቀን ነገር ነው እና እንደው ነጋዴዎች ከዚህ ከአቡ ሐኒፋ ትምህርት ቢወስዱ በጣም አስፈላጊ ነው ብዬ እላለሁኝ። እኔ ከዚህ የበለጠ ትምህርት የሚሰጥ ነገር የለምና።
ኪፉዬ እንዳልሽው ነው ማለት ሁል ጊዜ ይሄ የሆነ ነገር ሲነገረን ዝም ብለን ባናልፈው፣ ሐዲስ ከሆነ ቅሳ ከሆነ የትላልቅ ሰዎች ታሪክ እኮ አደለም የታቢዕይ አደለ አቡ ሐኒፋ የሚያህሉ ትልቅ scholar ናቸው በራሳቸው። እንደዛ ሰው አይደለም ማንም ትልቅ ሰው በእድሜ የገፋ ሰው የሆነ ነገር ሲወራ ትምህርት ትወስጃለሽ ከሱ። እና የምንሰማቸው ሐዲሶች፣ ቅሳዎች፣ ታሪኮች ወደ ራሳችን ብናመጣቸውና ብንማርባቸው። አሁን ንግድ ዓለም ላይ ያለው ነገር ሐቂቃ በጣም ብዙ ጊዜ የምናየው ነገር አለ። እህል ምግብ አይነት ከሆነ ከላይ ቆንጆ ከስር አፈር ቆሻሻ ያለበት በቃ እንዳለ ቆሻሻው ምናምን እንዳለ ይቀመጥ፣ የፈለገ ሰው ይግዛው። ከላይ አበጥረን አስቀምጠን ዝግን አድርገሽ ስታዩ ንጹህ ነው፣ ንጹህ ብለሽ ወስደሽ ስታዩ ውስጡ ቆሻሻ። ሁሉ ነገር ላይ ለምሳሌ ይሄ forged ማህተሞች የሚሰሩ ቆርቆሮ የቆርቆሮ ንግድ ላይ ሊሆን ይችላል። እንደዚህ አሁን ቆርቆሮ የሚወደድ የራሱ brand አለ።
ያንን brand ለመጠቀም የሚሰሩ ማህተሞች አሉ። ያንን ማህተም ሁሉ ነገር እንደው የቆርቆሮ ምናምን ብዙ ሰው ስለሚያውቀው ስለሚመች ብለን እንጂ ሁሉ ልብስ ላይ፣ ምግቦች እንኳን የሱፐር ማርኬት packed የተደረጉ እቃዎች ራሱ expire date ኡ የሚጠፋ ሌላ የሚቀየር ሁሉም በየዘርፉ። እኛ እንግዲህ ያው ነጋዴ ሲሆን ነው በደንብ የሚገባውና ለነጋዴዎች ነው ይሄንን ነገር የምንሰጠውና አላህን እንፍራ። ገንዘባችን ራሱ በረካ የሚሆነው ታሪክ በዱንያ በአኸራ የምንወሳው ጥንቁቆች ስንሆን ነው። እና ይሄ ንግድ ጋራ በረካም የለው። ልጅ በሐራም ያደገ ልጅ እንዴት ጥሩ ልጅ ይሆናል? ምንም እኮ ሊሆን አይችልም። ስለዚህ ቤታችንን በረካ አይገባም፣ ንግዳችንን በረካ አይኖረውም። ሳናቀው እኮ በባት በግብር ምክንያት የምናወጣውን ነጋዴዎችና አላህ ይወቁ። እና እነዚህ ነገሮች ራሱ ለምን መጣብኝ ብሎ ቆም ብሎ ሲያስብ ንግዳችን ጥራቱ መታየት አለበት። አላህ እንድንፈራ ልንጠነቀቅ ይገባል። እና ግልጹን ነገር ተናግረን በቃ ይሄ ነገር ቶሎ ይበላሻል፣ ግን የማይበላሽ ብር ጨምረህ ይሄን ብትወስድ ይሻላል ማለት ብንችል።
የሀገር ውስጥ ራሱ እኮ የውጭ ነው ተብሎ የሚሸጥበት ነው አይደል? የሀገር ውስጥ ነገር የውጭ ነው፣ የቻይና የሆነውን የቱርክ ተመስሎ እንደዛ አዎ፣ የተለያዩ ወረቀቶች ተለጥፎ
ጥንቁቅ ነጋዴዎችም እንዳሉ ሆነው ማለት ነው። አላህ የሚፈሩ ማለት ነው።
Second hand እቃ የሚፈለግ እቃ ነበርና በጣም እጥረት ሲያጋጥም ምን አደረጉ? የሀገር ውስጡን እቃ ማለት ነው second hand ነው ብለው መሸጥ ጀመሩ። ማለት ሌላ ጊዜ የሀገር ውስጡን የውጭ ነበር ተብሎ የሚሸጠው የነበረው አይደለም፣ ምንድን ነው የሚሉት። አሁን ግን አዲሱን የሀገር ውስጥ ምርት ይወስዱና የውጭውን ይሄ second hand የመጣ ነው ብለው እንደ second hand እቃ አድርገው የሚሸጥበት አጋጣሚ ያለ።
ግን አቡ ሀኒፋን ስትመለከች እኮ አይብን ነው፣ አንድ አይነት quality እቃ ሆኖ አይብን ማሳየት። ሀዲሱ ላይ የሚለው አንድ ነገር አይብ ካለው አይቡን ሳትነግሩ እንዳትሸጡ ነው አይደል? አይቡን አሳውቁ፣ ይሄ ግን አይብ ከአይብም አልፎ ጭራሽ ሌላ ነገር ነው ብለሽ በተለይ በተለይ ደግሞ ከሚበሉ ከሚጠጡ ከምናምን ነገሮች ጋር የተያያዘው ወንጀል ደግሞ ሱብሃነላህ شفتي ማታለልሽ አለ፣ risk ነው።
ግልጽ አድርገህ
ለካንሰር ሊያጋልጥሽ ይችላል። በሽተኛ ሊያደርግሽ ይችላል። ቀኑ expire የሚያደርግበት ቀን አንድ ወር የቀረውን አንድ አመት ጨምረሽ ስትመችበት አስቢው። ወላሂ እዛ ሁሉ ሰው ኃላፊነት ተጠያቂነት ምናልባት ዱንያ ላይ ስታዩ ያ ሰውዬ እኮ ቶሎ ድግ ድግ ብሎ ብዙ መኪና ሲገዛ አሪፍ ቤት ሲሰራ ምናምን ታዩ ይሆናል ዱንያ ላይ። ግን ይሄ አይደለም ትርፍ። ይሄ ራሱ satisfaction ውስጥ ላይ እርካታ ያለው ሀብት አይደለም፣ የእውነት ሀብት አይደለም የምትሆነው። ሀላል የሆነቿ ትንሽ ሀብት በሀላል ያደጉ ሰዎችን ስትመለከች ደግሞ እጅግ በጣም ያማረ አስተዳደግ ቆንጆ ሁኔታ ነው የምናየውና በጣም ትንሿ ዱንያ ባታታልለን መቼ ስንት ዓመት ለምንኖረው ነው
አይደል? ጥቂት ሰው ሊሆን ይችላል። እንጠንቀቅ ለማለት ለማስታወስ ነው።
ነጋዴዎች በደንብ ከአቡ ሀኒፋ ታሪክ ብዙ ትምህርት እንደሚወስዱ ተስፋ አደርጋለሁኝ። ተመልካቾቻችን እየተወያየን ያለነው የአቡ ሀኒፋን ታሪክ ነው። የተወሰነች ረፍት አድርገን ተመልሰን እንገናኛለን።
በኢማን ኢስላማዊ ኮሌጅ የኦንላይን ትምህርትን በመከታተል ላይ ይገኛሉ።
በኢማን እስላማዊ ኮሌጅ የርቀት ትምህርትን በመከታተል ላይ ይገኛሉ።
በየትኛውም የዓለማችን ክፍል ውስጥ ቢገኙ በኢማን እስላማዊ ኮሌጅ በርቀትና ኦንላይን አማካይነት ትምህርቶችን ባሉበት ቦታ ሆነው መከታተል በዲፕሎማና advanced ዲፕሎማ መመረቅ የሚችሉበትን መንገድ አመቻችተንልዎታል። www.iiias.com የድረገጽ አድራሻችን ነው። የርቀት ትምህርት የምንሰጥባቸው ቅርንጫፎቻችን በአዲስ አበባ፣ በድሬዳዋ፣ በደሴ፣ በጅጅጋ ይገኛሉ። ለበለጠ መረጃ በስልክ ቁጥር 0930 5896 74 ወይም 75 011 1 56 65 88። ከቤቶ ሳይርቁ በኢስላማዊ እውቀት በልጽገው በአጭር ጊዜ ውስጥ በዲፕሎማና advanced ዲፕሎማ ይመረቁ። ኢማን እስላማዊ ኮሌጅ ፈጥነው ይመዝገቡ።
ተመልካቾቻችን ተመልሰን መጥተናል። ከእረፍት በፊት ስንወያይ የነበረው የአቡ ሀኒፋን ታሪክ ነበር ስናይ የነበረው። በአጭሩ ቀንጨብ ቀንጨብ እያደረግን ነበር ስንመለከት የነበረው። እንግዲህ ቅድም እንዳልኳችሁ የዛሬ ዋና ባለታሪካችን አቡ ሀኒፋ ሳይሆኑ የኒህን ምርጥና ታላቅ ስብዕና ያላቸውን ዓሊም፣ በጣም ዓቢድ የነበሩትን፣ አኽላቃቸው ያማረ፣ ነጋዴ የነበሩ፣ በጣም ሀብታም የነበሩ ትልቅ ሰው የወለደችው እናት ምን አይነት ናት የሚለውን ዋና point ኣችን እሷ ጋር ነው የሚያርፈው። እና እንግዲህ ይህን ያህል ካየን አቡ ሀኒፋ ምን አይነት ናቸው የሚለውን፣ እናታቸው ማን ነበረች፣ ማን ናት የሚለውን ደግሞ ዋና ርዕሳችን እሷ ስለሆነች እንደው ስለ እሷ ደግሞ ብንወያይ ጥሩ ነው። አሁን አስልዬ እስኪ የአቡ ሀኒፋ እናት ማን ናት የሚለውን ትንሽ ነገር ንገሪኝ።
ኸይር፣ ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የአቡ ሐኒፋ አባትም እናትም ወላጆቻቸው በጣም የሚገርም ስብዕና ያላቸው ናቸው። ከዚህ ጋር ተያይዞ እንደው የአቡ ሐኒፋ መገኛ ሰበብ ስለሆነው የትዳራቸው ሂደት ስናይ፣ አቡ ሐኒፋ አባታቸው ያው በጣም ተቅዋ የነበራቸው ነበሩና እንዲህ መንገድ ላይ ሲሄዱ እንዲህ ተንዠርግጎ ይወድቃል አይደለ? ፍሬ apple፣ የተለያዩ ነገሮች፣ እና ወድቆ አገኙ። አንድ apple ነው ይላል እና ብቻ የሚበላ ነገር apple ም የሚል አለ እና እሱን አንስተው በሉት። ከበሉ በኋላ ሲያዩ የሰው ሐቅ ነው እና በጣም ደነገጡ፣ ፈሩ። ዝም ብዬ ያለ ፍቃድ የሰውን ነገር ወስጃለሁ የሚል ውስጣቸው ተሰማቸው እና ያው ባለቤቱን ፈልገው ይቅርታ ጠየቁ። በኋላ አይ ይቅርታ አላረግልህም አሉ። እንግዲህ ሰውየው ከወዲሁ ጆሮ የሚሰጥ ነገር ነው አይደለ? አንድ apple ይቅርታ መጠየቅ ሁላ አያስፈልግም። የወደቀ ነው፣ ተቀንጥሶም ቢበላ አላዩትም እሳቸው።
ሲጀምር አካባቢውም ላይ የለም ነበር እኮ፣ ገና ፈልገው ነው የት ነው ያለው ብለው
አካባቢ አላዩትም እሳቸው። አዎ፣ የት ነው ያለው ብለው ነው። እና የራሱ ሒክማ ስላለውም ነው። አይ እኔ አውፍ አልልህም አሉ። ኧረ እንደው ኻዲም ሆኜ ሰራተኛም ልሁን፣ እንደው በምን ልክፈል ይሄንን ነገር፣ አኼራ ከሚቀመጥ ነው አላህ ፊት ከምጠየቅበት። አሁን ዝም ብለሽ ስታስቢ አውፍ አልልህም ሲል አንድ ሰው እንደ ሙስሊም በተለይ ኢማን እንዳለው ሰው የሚያስጨንቀው የዱንያ ጥቅም ሳይሆን ይሄ ሰውዬው አውፍ አላለኝም ማለት አኼራ ላይ ልጠየቅበት ነው ነው ጨዋታውና ኧረ እባክህን እንደው ማድረግ ያለብኝ ሁሉ አላድርግልህ እና አውፍ ብቻ በለኝ አለ። አይ ነው እኔ አልልም አለ። ኧረ እንዲህ ላድርግ ብለው የራሳቸውን ምርጫ አስቀመጡላቸው። ሸርጥ አረጉና አንድ ነገር ካረክ ብቻ ነው አውፍ እምልህ አሏቸው። አይ እንደዚህማ ካገኘሁ አልሐምዱሊላህ የሚከፈለውን ነገር እከፍላለሁ ብለው እሳቸውም እንደው ምንድን ነው ሲል እንግዲህ አንዲት ልጅ አለችኝ፣ ማየት አትችልም፣ መስማት አትችልም፣ መናገር አትችልም። በዚህ እሷን ካገባሃት ነው አውፍ እምልህ አሏቸው።
የጠየቁት በአንድ apple ነው።
አንድ apple ናት። Apple እንደው apple እንኳን ባይሆን ብለሽ አስቢና ሌላም ነገር ቢሆን ራሱ አንድ የምትበላ ናት፣ ወለው 1 ኪሎም ቢሆን ራሱ። ስለዚህ በቃ ደነገጡ። አቡ ሐኒፋ ላስብበት አይነት አሉ የአቡ ሐኒፋ አባት። ከዛ አሰቡና እንዴ አኼራ የሚባለውን ነገር እንዴት እንደሚስሉ ታስቢ። ለእነሱ ጀነት በጣም ቅርብ ሆኖ ነው የሚታየው፣ ጀሀነምም እንደዛው ቅርብ ሆነው ነው የሚታዩት። يؤمنون بالغيب በደንብ የሚታይባቸው ሰዎች ናቸውና በሩቅ ነገር በጣም እርግጠኛ ስለሆኑ ነገ አላህ ፊት ልቀርብ ነው፣ ሂሳብ አለ፣ ቅያማ አለ፣ አኼራ ላይ እንዴት ልሆን ነው? ስለዚህ ምንም አይደል እንግዲህ የዱንያ ሸክም ብሸከም ይሻለኛል አሉና ሲመጡ እሺ አሏቸው። በቃ እሺ እኔ አላህ ፊት ከምቀጣ ይሁን አሉ። እንግዲህ
አንድ apple ስለበሉ እማታይ፣ እማትሰማ፣ እማትናገር ዲዳ የሆነች ሴት አግብተው በዛ አውፍ ቀሪ ህይወታቸው በሙሉ ከእሷ ጋር ሊሆን ነው።
አዎ በቃ ተስማሙ። ተስማሙ። በቃ ማሳለፍ ያለባቸውን መክፈል መንከባከብ መክፈል ያለባቸውን ነገር ሁላ ሊከፍሉ ማለት ነው። አላኩል ሐል ሰውየውም እሺ አሉ። ያደረጉትን ነገር ሁላ ሐፍላ ተደርጎ ምናምን ተደረገና ፕሮግራሙ ተደርጎ እሳቸው ወደ አለችበት ሚስት ወደ ተባለችው ወደ ተሰጣቸው ማትሰማ ማታይ ወደ ሆነችው ቤት ተወሰዱ። ከዛ ገቡ። በጣም የከበዳቸው ነው እንደው የሚለው የሆነ እንትን ላይ ማለት ቀና ማለት ምናምን የሆነው ይሁን እንግዲህ አሰላሙ አለይኩም ማለት እንዳለባቸው ስለሚያውቁ አሰላሙ አለይኩም አሉ። ወአለይኩም ሰላም ሲሉ ድንግጥ፣ ወአለይኩም ሰላም ሲባሉ በጣም ደነገጡ። የተባሉት ማትናገር ነው የተባሉት እና ቀና ማትሰማ ናት ማትናገር እንዴት መለሰችላቸው? ቀና ሲሉ በጣም የምታምር ውብ የሆነች ሴት ናት እና ደንግጠው እንዴ አባትሽ እኮ አትናገርም ብሎኛል። አዎ አልናገርም አለች።
እዛ አዎ አልናገርም፣ እኔ ሐቅ ያልሆነ ነገር ዝም ብሎ ትርፍ የሆነ ማላያኒ ማይጠቅም ነገር አልናገርም። ለዛ ነው አባቴ አትናገርም ያለ። አልዋሽም አባቴ እውነቱን ነው። አታይምም ብሎሃል አይደል? አዎ ሐራም የሚባል ነገር አላየሁም እኔ፣ ለዚህ ነው አታይም ያለ። አትሰማምም ብሎሃል አይደል? እኔ እንደው ማይረባው ሐሜቱን፣ ይሄ ዝባዝንኬውን፣ ቆሻሻውን ነገር፣ ሁራፋቱን፣ ሽርኩን፣ የማያስፈልገውን ነገር ሁላ እኔ አልሰማም። ያው በቃ መጥፎም ነገር አላይም፣ መጥፎም አልሰማም፣ መጥፎም አልናገርም፣ ሐቅና መልካም ጥሩ ነገር ከሆነ በስተቀር፣ ያው ለዱንያ የሚጠቅም ወይ ለአኺራ የሚጠቅም ነገር ካልሆነ ማለት ነው አለቻቸው። በጣም የተገረሙት፣ በጣም የተደሰቱትና አባቴ ታሪክህን ነግሮኛል እንግዲህ የሆነውን ነገርና ለእኔ በጣም ሳሊሕ የሆነ ተቅይ የሆነ ሰው እየፈለገ ነበር። እንደ አጋጣሚ አንተን አገኘህ። ስለዚህ ለዚህ ነው ብላ በዚህ መልኩ ተጋብተው
ምን ያህል ከዱዓቸው ጋር እንደተገጣጠመላቸው።
በዚህ መልኩ ተጋብተው እንግዲህ የሁለቱ ተቅዮች በጣም ጥብቅ የሆነች ሴት፣ በጣም አላህ የምትፈራ ሴት እና ከተቅዋቸው የተነሳ በአንድ apple በአንድ ፍሬ እንዳይጠየቁ ብለው ምንም ነገር የሌላት እንደውም ሸክም ልትሆን የምትችል የነበረን ሴት ለማግባት የወሰኑ አባትና እናት ልጅ ናቸው ማለት ነው።
ወራቸው
አቡ ሐኒፋ ረሒመሁላህ።
እንደነዚህ አይነት ሰው የፈሩት አቡ ሐኒፋ እንደዚህ ቢሆኑ ምንም የሚያስገርም እናትና አባት ተቅይ ከሆነ፣ አላህ የሚፈራ ከሆነ ልጆች ምንም ጥያቄ ያለውም በአብዛኛው በቃ ሷሊሖች ነው የሚሆኑት።
ምንም የሚገርም ነገር የለም።
በአብዛኛው እንግዲህ የአላህ ውሳኔ ሆኖ ከመሀል ሸቅዮች ሊወጡ ይችላሉ። ግን
አዎ የነቢይም ልጅ ሆኖ
በአብዛኛው ግን ሷሊሕ ነው የሚሆነው። ጥሩ ተርቢያ ያገኘ ልጅ ጥሩ ሆኖ ነው የሚያድገው። እንግዲህ ለተጋቢዎች ብዙ ትምህርት መውሰድ ይችላሉ ብዬ አስባለሁ። እዚህ ላይ ምን አይነት ሰው መምረጥ አለባቸው ለልጆቻቸው የሚለው የአቡ ሐኒፋ እናትና አባት ታሪክ ብዙ ነገር ያስጨብጠናል ብዬ አስባለሁ።
አቡ ሐኒፋ እንትን ስታያቸው አሁን ያ በጣም ጥንቃቄያቸው የነበረው ጥላው ስር ራሱ መጠበቁን ምናምን በጣም ወራዓቸው ምንሽ አላህ ሐላል ያደረገ ነገር ሆኖ ራሱ ሐላሉን ሁሉ እስከ ጥግ አለመጠቀማቸውን ስታዩ ይኸው አባታቸው አይመጣብሽም ታዲያ የዚህ ሰውዬ ልጅ ሆነው ነው የምትዩ። እንደዚህ አንድ apple አሳስቦት እኛ ስንት ነገር ነው የምነካካው፣ ምንሽ ስንት ትንሽ ተራውን ነገር እኔ ታዲያ እዚህ ጋር አግኝቼው ነው እዛ ጋር ሆኖ ነው እያልሽ ሀታ ጫማ አውልቀሽ ውዱ ላደርግበት ነው ብለሽ የሰው ጫማ ግግም እያደረግሽ እያደረግሽ ውዱ የምታደርጊበት መስጂድ ውስጥ ሁሉ ምናምን የሆነ ምንም ያለ ፍቃድ የምታደርጊያቸው ብዙ ነገሮችን ጋር ስታዩ ለአንድ apple ሊወስዱት የነበረው sacrifice ከዚህ አይነት ሰው ታዲያ እንደዚህ አይነት ጠንቃቃ ሰው መውጣቱ ከቤተሰብም እኮ ከአኗኗርሽ እድሜያቸው ሙሉ እንዴት እየተጠነቀቁ እንደሚኖሩ እና እንደ ምርጫ ስትወስጂው አንደኛ ከልጅ ሀቆች ውስጥ አንዱ ጥሩ እናት መምረጥ ነው። እናቲቱም ስትስማማ ሴትም ስትስማማ ጥሩ አባት መምረጥ ነው። ጥሩ ልብስ የሚያለብስ ምናምን ጥሩ ቤት የሚገዛ ሳይሆን ጥሩ አባት ብቻ ሳይሆን የዱንያዋ ነገር አትረሻቸው
ብቻ ሳትሆን መግባት አለበት።
አዎ ማለት ያ ሳይሆን ዋና ትኩረት የሚሰጠው ነገር ሷሊህ የሆነ ልጄን ተርቢያ ላይ ጥሩ አድርጋ ልታሳድግልኝ ትችላለች ወይ፣ ልጄን ተርቢያ ላይ ሊያግዘኝ ይችላል ወይ፣ ወይስ ዝም ብሎ የሚበላ የሚጠጣ የሚለበስ ብቻ የሚሰጥ ነው። ማብላት ማጠጣት ማልበሱ ዋጅብ ነው። Already በቃ ያንን ሳይችል ሲጀምር ለትዳርም አይመጣም። ለመምጣት ራሱ እነዛ ማሟላቱ ዋጅብ ነው Islamically። ግን ይሄ መምረጡ ላይ ሷሊህ ሴት መምረጡ ከልጆች ሀቆች ውስጥ አንዱ ራሱ እናቲቱ ሷሊህ ሴት መምረጡ ለአባት ላይ ያለው ዋጅብ ነው። እሷም ደግሞ ለባሏ ስትስማማ ለወንዱ ስትስማማ ጥሩ ሷሊህ ነው ወይ ብላ መስማማቷ ለልጆች ከልጆች ሀቅ ውስጥ አንድ የተደረገው ልጆች ተርቢያ ላይም ያለው impact እዚህ ላይ ያየ ነው ይመስለኛል። በጣም በእንትን ስንመጣ
ይሄ የአማና ጉዳይ በጣም ከባድ ነው። አማና አንድ apple በላሁ ብሎ ይሄን ሁሉ መስዋዕትነት መክፈል፣ አሁን በእኛ ዘመን ያለውን ተጨባጭ ሁኔታ ስትመለከቺ አማና ሁሉ ቦታ ላይ እዚህ እዚህ ቦታ ብለሽ እንትን የምትይው አይደለም። በጣም በተለይ የሰው ሀቅ፣ አላህ እኮ የእሱን ሀቅ አውፍ ይለናል ከፈለገ አይደለም እንዴ? የፈለገውን ይምራል፣ የፈለገውን አይምረውም፣ እንደፈለገ ነው፣ መብቱ ነው። የሰውን ሀቅ ግን አላህ አውፍ አልልም እያለ ነው ያለው። ባለቤቱ ራሱ ነው ሀቁን አውፍ ሊል የሚችለው እምቢም እሺም የሚለው ይላል። እና በእኛ ዘመን አሁን እየተከሰቱ ያሉ ነገሮች በጣም ትልልቅ ክስተቶች አሉ፣ አማና ላይ በተመለከተ ማለት ነው። እንግዲህ እነዚህ ትልልቅ ሰዎች የሚያምር ስብዕና ያላቸው ሰዎች ለዚች ያህል ነገር አማናቸው እንዴት ነበር የሚጠብቁት የነበረው? መንገድ ላይ ወድቆ ያገኙትን የበሉትን ነገር አስጨንቋቸው ይህ ሁሉ መስዋዕትነት ከፈሉ። እኛ በአብዛኛው አልሐምዱሊላህ ምናልባት እኛ እንደዛ ላንሆን እንችላለን፣ ግን አብዛኛው ሰው ጋር ስትሄጂ ከሰው ራሱ መንጭቆ የሚወስድ ብዙ ሰው ነው ያለው። የሰውን ሀቅ የሚቀማ የሚወስድ፣ አውቆ የሚያታልል ምን የሚል። እና ቅድምም ንግዳቸው ላይ አቡ ሀኒፋን ስንመለከት ነበር። አሁንም የእናትና አባታቸውን ታሪክ እያየን ያለ ነው። አማና ላይ እንደው ሙስሊሙ ማህበረሰብ በጣም ጠንቃቃ ቢሆን ብዙ ቦታ ላይ የምለው ነገር
አላህ እንዴት እንደካሳቸው ራሱ መን ተረከ ሸይአን ሊላህ ዐወደ ላሁ ለሁ ኸይረን ሚንሁ የሚለውን ታይበታለሽ። አንድን ነገር ለአላህ ብሎ የተወ አላህ የተሻለን ነገር ቢተካለት እንጂ እሳቸው አንድ apple ሏን እንደ ትልቅ አድርገው ከአላህ ዘንድ ከሚያወጣኝ ፈርተው ተጠንቅቀው ሰውየውን አፈላልገው ሄደው እንዲህ አይነት ቅድም ሐስን ያለቻቸውን አይኗ ማያይ ማይሰማ ዲዳ የሆነችን ሴት በቃ ይሁን ከአላህ ብለው ተቀብለው አላህ እንዴት እንደካሳቸው ምን አይነት ሴት እንዴት ተብዲሉ ታይበታለሽ። ለአላህ ብለው ስላደረጉት አላህ ስብሐነሁ ወተዓላ ደግሞ እንዴት እንደካሳቸው ታያለሽ፣ ምን አይነት ሴት እንደሆነች ሱብሃነላህ። እና ይሄ ነው አማና ጋር ተያይዞ ለምንድነው ትዳር ላይ ተያይዞ ደግሞ ሰው በጣም የሚቸገርበትን ሁኔታ ታያለሽ። በየመስጊዱ ላይ ምን አይነት ሰው ማግባት፣ ቤተሰብም ደግሞ ይሄ ብር አለው ይሄንን ነው በጣም ብዙ ጊዜ ቤተሰብ የሚያየው። ኢማን አለው ወይ አኽላቅ አለው ወይ? ሐታ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሰው ዲንና አኽላቅ ያለው ሰው ከመጣ ምንድን ነው ያሉት? ፈዘውጁሁ ዳሩት ነበር ያሉት። እና አሁን ላይ ግን ያለንበት ዋቂ ያለንበት ተጨባጭን ስታየው ብዙ ቦታ ላይ እንደው አላህ ኢላ መን ረሒመ ረቢ እኛ የገባንበትን አይነት ትዳር አይደለም አሁን የሚኖረው። ምን አለው ቤተሰብም ኢማን አለውን አይደለም ብር አለው፣ ይሄንን ነው የሚያየው። ሴቶቹም ብር አይተው ወይ ደግሞ physically የምናያቸው ነገሮችን አይተው ገብተው በጣም ብዙ ሴቶች የሚሸወዱበት ሁኔታ ታያለሽ። እና እዚህ ጋር ግን ያሉት የኢማሙ ሐኒፋ አባት ግን እንዴት እንዳደረጉ ታሪኩ በጣም ወላሂ ብዙ የሚያስተምረን ነገር እንደሆነ ታይበታለሽ። አላህ ይወፍቀን ኸይሩን።
ያው አማና ጋር ተያይዞ ስንመለከት እኛም ራሱ ልጆቻችንን ወይም ማንም ሰው ቢሆን እገሌ እንደው እኔ ሌብነት አልወድም እኔ ምናምን ከማለቱ በፊት መጀመሪያ ስለ አማና ልጆቻችን ምን ያህል ነግረናቸዋል። እነዚህ እኮ በጣም በጣም ታማኝ የነበሩ ሀቅ በጣም ጠባቂ የነበሩ እናትና አባት ናቸው። እነዚህን ይህን የመሰለ ኢማም ያፈሩልን። እኛ እንደዛ አይነት ምርጥ ልጆች እንዲፈሩልን እኛ ስናጭበረብር እያዩ፣ እኛ ሱቅ ውስጥ እንዲህ ስናደርግ እያዩ፣ ወይም ደግሞ እኛ የተለያየ ስራ ቦታችን ላይ የተለያዩ ግድፈቶች እያዩ አይደለም ማደግ ያለባቸው። አንደኛ በደንብ ማስተማር፣ ሁለተኛ ደግሞ ልጆችም ቢሆኑ ትናንሾችም ሆኑ ትልልቅ ልጆች ከእናት ከአባት የሚደረግ ነገር የሚነሳ ከቤት የሚነሳ ነገር ምናምን እንደ ሀቅ ላይ ቆጥሩት ይችላሉ። ይሄም አማና በቃ የሰው ሀቅ የሰው ሀቅ ነው። ሁሉም ጋር የወንድምሽም ቢሆን ወንድምሽ ሳይፈቅድ መንካት አትችይም። የእናት አባት ልጅሽ ወንድምሽ፣ የእህትሽም ቢሆን ይህን ነገር ልንካ ወይ ይህን ነገር ልውሰድ ወይ እነዛ ነገሮች እንደ ቤተሰብ መቁጠር አይደለም። በቃ እዚህ ጋር ሀቅ ነው። ሀቅ ከሆነ ሀቅ ነው። ምትዋሽ ከሆነ ትዋሻለሽ፣ ምትበደር ከሆነ ትበደራለሽ። እና የአማናን ከባድነት ግን አንድ ሰው 5 ሳንቲም የሰው ሀቅ እያለበት ጀነት አይገባም። ይሄ ከባድ ነገር ነው። አላህ ሱብሓነሁ ወተዓላ የውመል ቂያማ ማለት የሚያደርገውን ስንመለከት እነዚህ ሰዎች ያ ይገባሻል። ያቺ ቱፋህ የውመል ቂያማ ማለት እዛች እሳት ውስጥ ሆና አውጣና ስጠው ነው አይደል የሚባለው? ቱፋህን ቢተዋት ኖሮ ማለት ነው። ወይም ደግሞ 5 ሳንቲም ትሆን የሰው ሀቅ ይዘሽ ከሞትሽ የውመል ቂያማ ማለት እሳት ስር ሆና ነው። ያችን ያው ሳንቲም ሰውየውን ያልከፈልሽውን ሳንቲም አንሺና ስጪው ትባያለሽ ነው የሚባለው። ያችን ሳንቲም እንግዲህ ሐዲስ ነው ይሄ ረሱል ሰለላሁ ዐለይሂ ወሰለም ያችን ሳንቲም ይዞ ሊወጣ ሲል ጫፍ ሲደርስ እንደገና ይወድቅበታል ነው። ለምን ዱንያ ላይ ያለ አልከፈለውም? ዱንያ ላይ ያለ እስካልከፈለው ድረስ መልሳ እሳት ውስጥ ትወድቃለች። አንስቶ ሊሰጥ ከእሳት ወጣው ሲል መልሳ ትወድቃለች። ልታወጣት አትችልም። ዱንያ ላይ ያለች ነበር መክፈል ያለብህ ነው። እና የሰው ሀቅ ትንሽም ነገር ይዞ ከሞተ ያችን ነገር ዱንያ ላይ ካልከፈላት የለምና እኔ በጣም ምልሽ የሚዘገንን ታሪክ ነው። በቃ ሁላችንም ጀነት እንዳንገባ ወስነናል ማለት ነው። ስናጭበረብር፣ ሱቁ ላይ ስናታልል፣ ትንንሽ ነገሮች ስንቀናንስ ምናምን ስንል ሁላችንም ሚዛን ስናጎልማ ብዙ ሁላችንም ጀነት እንዳንገባ ወስነናል ማለት ነው ወይስ አይ በቃ ይሄ ችግር የለውም የሰው ሀቅ ጋር አላህ እኮ ሌላውን ይምርሻል። የሰው ሀቅ ጋር ግን ባለ ነገር ላይ ከባድ ነው። ይሁን ኢማሙ አቡ ሐኒፋ የምናያቸው አባታቸው እናታቸው የምናየው ምን ያህል ጠንቃቃ እንደሆኑ።
ተውበትም እኮ ብታረጊ በሰው ሀቅ ላይ አላህ አይገባም እኮ አይደለ?
አላህ አያገባኝም እያለ ሰውየው አፉ እስካላለች ድረስ። እና በጣም ጥንቃቄ አድርገን ልጆቻችንን ልናስተምራቸው የሚገባ ነገር ትምህርት ቤት ውስጥ በየጊዜው ስንት እስራስ ነው የሚጠፋው? እስራሴን አጣሁት፣ እስራሴ ጠፋብኝ። መሬት እስራስ አይበላም አይደል እንዴ? የሆነ ሰው እጅ ላይ ገብቷል ያ እስራስ። ስለዚህ ሁላችንም ከህፃንነታችን ጀምረን አባት ቤት ሲመጣ ይህን እስራስ ከየት አመጣው፣ እኔ መች ገዛሁልህ፣ እኔ መች ገዛሁልሽ መልስ ብለን ማስተማር ካልቻለን፣ ይህን መጽሐፍ ከየት አመጣው፣ ይህን ደብተር ከየት አመጣው ብለን ልጆቻችን ማስተማር ካልቻለን አሁንም ልጆቻችንም እየፈሰዱ እየጠፉ ነው። እኛም ደግሞ አማና እያስተማርናቸው አይደለም፣ ለጀሃነም የሚታጨዱ ልጆችን እያሳደግን ያለ ነውና በጣም አላህ ይጠብቀን።
እኔ ግን እዚህ ጋር አሁን በጣም ማለት ከባድ ነው የሰው ሀቅ እያለን ያለ ነው። ከዚህ በፊትም ባየናቸው ትምህርቶች ላይ አማና፣ የተለያዩ ሰው ሀቆች ምናምን እንትን ብለናል። በጣም ስለሚጨንቀኝ ማለት ነው። እንደው ተመልካቾቻችንም ሁላችንም ይሄን assignment ብንወስድ እስከዛሬ ያጠፋነው ነገር ሊኖር ይችላል፣ ያጎደልነው የሰው ሀቅ ምናምን ሊኖር ይችላል። ለወደፊቱ ኢንሻአላህ አላህ ይጠብቀን ልንጠነቀቅ እንችላለን። ግን ከዚህ ሁሉ ነገር ነፃ የምንወጣበት ነገር እንደው አውፍ መባባል ነው የሚለውን ነገር በጣም አምንበታለሁ። ሁል ጊዜ ሰዎችን አውፍ ማለት ብንለምድ፣ ማለት በቃ በእኔ ሀቅ ማንም ሰው እንዲጠየቅ ባልፈልግ፣ የጀነት የተመሰከረለት ሰው የሰሃባ ታሪክ ይሄ ነው አይደለም እንዴ? ሰዎችን ሁል ጊዜም ማታ ማታ ላይ ሰዎችን አውፍ ስለሚል ነው ጀነት የተመሰከረለት ብለዋል። ዱንያ ላይ ያለ ጀነት የተመሰከረለት የኔን ደረጃ ከፍ ያደርገዋል እንጂ ምንም የሚቀንስብኝ ነገር የለም። እና እንደ ሁላችንም በእኔ ሀቅ ሰዎች እንዳይጠየቁ አውፍ ብንል፣ በቃ በእኔ ሀቅ ማንም እንዳይያዝ ጥረት እናድርግ ብለን ሁላችንም ማታ ማታ ልንተኛ ስንል አውፍታን ብንለምድ፣ ሰዎችን አውፍ ብንል፣ የሆነ ሰው ደግሞ ሞተ ሲባል ስንሰማ ያንን ሰው በቃ እንደው አውፍ ብየዋለሁኝ በእኔ ሀቅ አላህ ምንም አይጠይቀው ብለን አውፍ መባባልን ብንለምድ ደስ ይለኛል። እንደው ባህላችን ቢሆንና ባህሪያችን ቢሆን፣ አለበለዚያ ወላሂ የምንጠየቅበት ነገር ከባድ ነው በጣም። የሰው ሀቅ ማለት ዱንያ ላይ ንቀን የምንተዋት ሚጢጢ የምትመስለን ነገር የቂያማ ቀን አላህ ዘንድ በጣም ትልቅ ሆና እኛን ብዙ መከራ ውስጥ የምትከተል ነገር ነው የምትሆነው እና ይሄንን ባህል ብንለምድ እላለሁኝ። እንግዲህ የአቡ ሀኒፋና የእናታቸው ታሪክ ይሄንን ይመስላል። ከነዚህ ምርጥ ስብዕናዎች ምርጥ እናትና ምርጥ አባት ምርጡ አቡ ሀኒፋ ተገኝተዋል። ምርጥ ስለሆኑ ምርጥ ነገር አስገኝተዋል። በእርግጠኝነት አቡ ሀኒፋ ምርጥ ስለሆኑ እነሱም ያፈሯቸው ልጆች ምርጥ ነው የሚሆኑት እና እንግዲህ የአቡ ሀኒፋ እናት ዛሬ የዛሬዋ ዋና ባለ ታሪክ ይችን ነበር የምትመስለው። እንግዲህ አባቶችም ከዚህ ታሪክ ትምህርት ሊወስዱ ይገባል። ለልጆቻቸው ምን አይነት ባል ነው መምረጥ ያለባቸው፣ ምን አይነት ሚስት ነው መምረጥ ያለባቸው፣ ይህንን በደንብ ትምህርት ልንወስድ ይገባል እላለሁኝ። የዛሬ ፕሮግራማችን በዚህ የሚጠናቀቅ ነው የሚሆነው። ሳምንት ኢንሻአላህ ቀጣዩን ኢማም እና የእናታቸውን ታሪክ ይዘንላችሁ የምንቀርብ ነው የሚሆነው። እስከዛው ድረስ መልካም ሳምንት ይሁንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።